ሰላም ቤተሰቦች፣ እንዴት ቆያችሁ? ዛሬ በአዲስ አቀራረብ ተመልሻለሁ። ዛሬ የማቀርብላችሁ በጣም ለአብዛኛው ተማሪዎች፣ ከማስተምራቸው ተማሪዎች ፊደሎች ለማንበብም እንዲሁም ለመቁጠርም በጣም አስቸጋሪ ስለሆነባቸው ከነሱ አይቼ ለእናንተ ይጠቅማል ብዬ ስላሰብኩ ነው። እና እነዚህ የረ ፊደሎች፣ የጸ ፊደሎች፣ የአ ቤቶች፣ እንዲሁም የሀ ቤቶች በዚህ ቪዲዮ በደንብ ተብራርቶ ተዘጋጅተዋል። እናንተ ደግሞ ዛሬ የተማራችሁትን comment ላይ በማስቀመጥ የእናንተን ማበረታቻ እጠብቃለሁ። እንዲሁም በግል መማር የምትፈልጉ ተማሪዎች አስተማሪ ተመድቦላችሁ በምትፈልጉት ሰዓት በምትፈልጉበት ቀን ተመቻችቶላችሁ ለእናንተም ወይ ለጓደኛ የሚማር ጓደኛ ቤተሰብ ካላችሁ ኦንላይን እናስተምራለን ባላችሁበት ማለት ነው። ስለዚህ ይህንን ቪዲዮ እስከ መጨረሻው በደንብ እዩት፣ subscribe፣ like አድርጉ። Comment ላይ ደግሞ ማበረታታችሁን እንጠብቃለን። መልካም ቆይታ።
እሺ፣ መጀመሪያ እነዚህ አራቶችን እናነባለን። ረ፣ ሩ፣ ሪ፣ ራ። ረ፣ ሩ፣ ሪ፣ ራ። ረ፣ ሩ፣ ሪ፣ ራ። ረ፣ ሩ፣ ሪ፣ ራ። እሺ፣ ሶስቶች እናነባለን። በመቀጠል ሬ፣ ር፣ ሮ። ሬ፣ ር፣ ሮ። ረ፣ ሩ፣ ሪ፣ ራ። ሬ፣ ር፣ ሮ። ረ፣ ሩ፣ ሪ፣ ራ። ረ፣ ሩ፣ ሪ፣ ራ። ሬ፣ ር፣ ሮ። ሬ፣ ር፣ ሮ። ሬ፣ ር፣ ሮ። በአንድ ላይ ሲነበብ ረ፣ ሩ፣ ሪ፣ ራ፣ ሬ፣ ር፣ ሮ። ረ፣ ሩ፣ ሪ፣ ራ፣ ሬ፣ ር፣ ሮ። አሁን ደግሞ በእያንዳንዱ ምን እናያለን ማለት ነው? ምሳሌ እናያለን። አሁን ለምሳሌ ይሄ በአንደኛ ፊደሉ እዚህ ጋር የተሰራ አለ። ረ ባሽ፣ ረባሽ፣ ረ ረ ረባሽ። በሁለተኛ ፊደሉ ሩ ሩ ነቻ፣ ሩጫ ሩጫ። በሶስተኛ ፊደል ሪ፣ ሪሞት ሪሞት ሪሞት። በአራተኛ ፊደል ይሄ አራተኛ ፊደሉ ማን ነው? ራ። ስለዚህ ራት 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 ብለን መስራት እንችላለን ማለት ነው። በአምስተኛ ፊደል፣ አምስተኛ ፊደሏ ማን ነች? እስኪ ከመጀመሪያው ጀምረን እንቁጠር። ረ፣ ሩ፣ ሪ፣ ራ፣ ሬ። ሬ ነች። ይኸው ሬ ት ሬት ሬት። ስድስተኛ ፊደሏ ር፣ ወር ወር። አሁን ይቺ እዚህ ጋር ለማሳየት የተፈለገው ማለት ነው ር ፊደል ይችኛት ማለት ነው። ር ሮ ደግሞ ሮ በሚል የተሰራ በረሮ በረሮ በረሮ። እነዚህ ሌሎች ምሳሌዎች ናቸው አለ። እሺ፣ ይህንን በደንብ እንየው። ረዳት ረዳት፣ ሩቅ ሩቅ፣ መሪ መሪ፣ ራስ ራስ፣ ዛሬ ዛሬ፣ ስር ስር፣ ድሮ ሮ ድሮ። እሺ፣ አሁን ከዚህ እነዚህን ፊደሎች የረ ፊደሎች እንግዲህ ማየት እንችላለን ማለት ነው። ለምሳሌ ችኛቱ ይቺ የረ ቤት ነች ማለት ነው። ከዚህ ይቺ የረ ቤት፣ ይቺ የረ ቤት፣ ይቺ የረ ቤት ነች። ረ ራ፣ ይቺ የረ ቤት ሬ፣ ይቺ የረ ቤት ር፣ ይሄም ሮ ፊደል እዚህ ጋር ማየት እንችላለን በቀላሉ ማለት ነው። እሺ፣ አሁን ደግሞ ወደ ቀጣይ ፊደላችን እንሄዳለን። ቀጣይ ፊደላችን ምንድን ነው? እዚህ ጋር የተጻፈው የጸ ፊደል። ጸ ፊደሎችም እዚህ ጋር እናያለን። ሁለት አይነት ጸ ፊደሎች ነው ያሉ። ሁለቶችም ቅርጻቸው የተለያየ ነው፣ ሲነበቡ ግን ተመሳሳይ ናቸው ማለት ነው። አሁን ሁለቶችንም ስናነብ በተመሳሳይ የድምጸት ነው የምናነባቸው። አሁን ለምሳሌ ይሄ ጸ ነው፣ ይሄኛውም ጸ ነው። ስለዚህ ምን እናደርጋለን? መጀመሪያ መጀመሪያ አራቱን እናንብብ። ይሄኛውንም አራቱን የነዚህኛውም ይሄን አራቱን አነበብን ማለት የቱን አነበብን ነው? ይሄን አራቱን አነበብን ማለት ነው። ቀጣይ ደግሞ ይሄኛውን ሶስት እነዚህን ሶስቶችን አነበብን ማለት ይሄኛውንም ሶስቶችን እንዳነበብን ተመሳሳይ ነው። ስለዚህ አንዱ ከአንዱ በድምጽ ተመሳሳይ ናቸው፣ ቅርጻቸው ግን የሚለያይ ይመስላል እንዲሁ ሁለቱን አንጻራዊ ስናየው ማለት ነው። እሺ አሁን ሁለቶችን እናነባለን። እሺ ጸ ጹ ጺ ጻ፣ ጸ ጹ ጺ ጻ። ይህንንም ስናነበው በተመሳሳይ መንገድ ጸ ጹ ጺ ጻ ብለን ነው ማለት ነው። ጸ ጹ ጺ ጻ። እሺ እንቀጥል። ጼ ጽ ጾ፣ ጼ ጽ ጾ። ይህንንም ስናነብ ጼ ጽ ጾ፣ ጼ ጽ ጾ። እሺ ከእነዚህ ውስጥ አሁን ምንድን ነው የምናደርገው? ምሳሌዎችን እንሰራለን ማለት ነው። ምሳሌዎችን እንሰራለን። እሺ አሁን ለምሳሌ እዚህ ጋር ጸ አለች። ጸ ሀ ይ፣ ጸ ሀ ይ፣ ጸ ፊደል በመጀመሪያ ፊደል ይሄንን ጸ እንዴት አድርገን መጻፍ እንችላለን? ሁለተኛዋን ጸ ብንጠቀም ተመሳሳይ ነው ትርጉሙ። ጸ ሀ ይ ብለን ብናነበው ወይም ተብሎ ቢጻፍ እንደዚህ ብለን ማንበብ አለብን ማለት ነው። የጸ ልዩነት ምንም ትርጉም አይመጣም። እዚህ ጋር ሀ ተቀይሯል። ሀ እንግዲህ ሶስት አይነት ሀዎች አሉ አይደለ? ከዛ ውስጥ አሁን ይሄ የመጀመሪያው ሀ ነው፣ ይሄ ሁለተኛው ሀ ነው፣ ተቀየረ ማለት ነው። ስለዚህ ጸም እንደ ሀ የተለያየ የቅርጽ አይነት ነው እንጂ ድምፁ ተመሳሳይ ነው ማለት ነው። አሁን የፊደል ጽ ነች የመጀመሪያዋ። ጽ ማለት ስድስተኛ ፊደሏ ማለት ነው። ችኛቱ ጽም እዚህ ጋር ያለችዋ ስድስተኛ ፊደል ጽድቅ፣ ይሄኛው ጽድቅ ብለን እናነባለን። ጽድቅ ብለን ማንበብ እንችላለን። እሺ እዚህ ጋር በምንሄድበት ሰዓት የመጀመሪያው ፊደል አ ነው። ሁለተኛው ፊደል ጼ ነች። ጼ ይኸው እዚህ ጋር ይቺም ጼ ነች፣ እዚህ ጋርም ጼ ነች። አምስተኛ ፊደል አጼ፣ ይሄም አጼ ብለን እናነባለን። ጾታ፣ ይሄም ጾታ፣ ጾ ይኸው እዚህ ጋር አለች፣ እዚህ ጋርም ሰባተኛ ሆናለች ማለት ነው። እሺ አሁንም ወደ ቀጣይ ፊደል እንሄዳለን። ቀጣይ ፊደል የተዘጋጀው የአ ፊደል ነው። አ ፊደል። እሺ አ ፊደልም እንዲሁ ሁለት አይነት አዎች አሉ። ይሄ አ ፊደልን ስናነብ ምንድነው አሁን የሚያስቸግረው? ከሀ ፊደል ጋር ይመሳሰላል። ለምሳሌ አሁን አብዛኛው ልጆች ሲያነቡ ሀ ይሄኛው ሀ ማለት ነው። ይሄኛው ሀ ሲነበብ እሺ ሀ ሁ ሂ ሃ ሄ ሌላ ማን አለ? ህ ሆ አይደል? ሄ ህ ሆ ወይም እንደገና ሙሉ ልጻፈው። ሀ ሁ ሂ ሃ ሄ ህ ሆ። እነዚህ ይሄኛው የመጀመሪያ ፊደል ሀ ነው። ይሄኛው ደግሞ ምንድነው? አ ነው። ሁለቱ በደንብ በጣም ነው የሚለያዩት። ይሄ አን የመጀመሪያ አራቱን ስናነብ አሁን የመጀመሪያ አራቱን ፊደሎች ስናነብ እዚህ ጋር አ ኡ ኢ አ ነው። ይሄኛውን ስናነብ ደግሞ አራቱ ፊደሎች እዚህ ጋር ሀ ሁ ሂ ሃ። ይሄ አ ኡ ኢ አ፣ ይሄኛው ሀ ሁ ሂ ሃ ልዩነት አላቸው ማለት ነው። እሺ ከዚህ በኋላ ያሉትን ፊደሎች ደግሞ እናንብብ። እዚህ ጋር ኤ እ ኦ፣ ይሄኛው ሄ ህ ሆ ልዩነት እንዳላቸው በደንብ ነው የሚታወቀው ማለት ነው። ኤ እ ኦ ሄ ህ ሆ። እሺ በተመሳሳይ እንግዲህ የዚህኛው ፊደል እና የዚህኛው ፊደል እና የዚህኛው ፊደል ልዩነት አላቸው። ተመሳሳይ ናቸው ሁለቶች ሲነበቡ። አ፣ ኡ፣ ኢ፣ አ፣ ኤ፣ እ፣ ኦ። እስኪ አ፣ ኡ፣ ኢ፣ አ፣ ኤ፣ እ፣ ኦ። ይህም ሲነበብ አ፣ ኡ፣ ኢ፣ አ፣ ኤ፣ እ፣ ኦ። አበበ በአንደኛ ፊደሉ አበበ። ግዑዝ ግዑዝ። አመት ይህም አመት። ኤሊ ኤሊ። ኢሳ ኢሳ። ምንም ልዩነት የለውም ማለት ነው። እሺ ወደ ቀጣይ ፊደል ደግሞ አንድ አለ። ይሄ ፊደል ያስቸግራል ብዙ ጊዜ። እሺ መጀመሪያ ምንድን ነው የምናደርገው? አራቱን እናያለን። ሀ ሁ ሂ ሃ ሶስቱ ሄ ህ ሆ ሀ ሁ ሂ ሃ ሄ ህ ሆ። አሁንም እዚህ ጋር የሀ ፊደልን በምናይበት ጊዜ ሀ ሁ ሂ ሃ ሄ ህ ሆ። መጀመሪያ ላይ ሲጀምሩ ይለያያሉ። ይሄኛው ማን ነው የሚባለው? ሀ ነው። ሀ። ይሄኛው ሃ ሃ ኸ ሃ። አሁን ለምሳሌ እዚህ ጋር ይሄን ይኸው ይኸው። አሁን ይችን ሀ ወደ ሀ ብንቀይራት ትርጉም ማን ብሎ ነው የሚመጣብን? ይሃው። እስኪ እንጻፈው። ይ ሃ ው ልዩነት አለው። ይኸው ይሄኛው ይኸው ነው። ይሄ ይሃው ይሃው ልዩነት አለው ማለት ነው። ስለዚህ ይሄ ፊደል እና ይሄ አንደኛው ፊደል ይለያያሉ። ሌሎቹ ግን ድምጻቸው በጣም ይቀራረባል። ስለዚህ እነዚህ በምናነብበት ማንበብ እንችላለን ማለት ነው። ለምሳሌ ሁ ሂ ሃ ሄ ህ ሆ ሁ ሂ ሃ ሄ ህ ሆ ሁ ሂ ሃ ሄ ህ ሆ። ስለዚህ በዚህ መንገድ ማንበብ እንችላለን ማለት ነው። አሁን ምሳሌ እዚህ ጋር የተሰጡ ይኸ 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 እዚህ ጋር ይሄ ይሄ ይሄ። ይሄኛው ሄን ስንጠቀም ምንድን ነው አሁን ይሄኛው ፊደል ሲሆንና ይሄኛው ፊደል ልዩነቱ ይሄ ይሄ ቀለል ያለ ነው። ይሄኛው ደግሞ ይሄ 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 ስንል ምላሳችን ወደ ታናጋችን በጣም ይጠጋልና ትንሽ ነው ልዩነት ያለው። በአማርኛ ቋንቋ ላይ ብዙም እንደዚህ አይነት ለውጥ ስለማይመጣ ለትግርኛው ነው በደንብ የሚታወቀውም በደንብ ስፋት ላይ ጥቅም የሚውለውም ይሄ ፊደል በትግረኛ ቋንቋ አሊያም በግዕዙ ነው። በአማርኛ ላይ ግን እንደ ሀ ተመሳሳይ አድርገን ማንበብ እንችላለን ማለት ነው። መልካም ቆይታ።